ሰላም ጤና ይስጥልን ውድ ተከታታዮቻችን፣ እንዴት ናችሁልን? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑል ሰገድ ነኝ። እንደተለመደው ሁሉ ለቻናላችን አዲስ የሆናችሁ ቤተሰቦች የዩቲዩብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። ቪዲዮን ስትጀምሩ ደግሞ like እያደረጋችሁ መጀመራችሁን አስታውሱ። ያው ሁልጊዜም እንደምናደርገው ፈጣሪ ቢፈቅድ ከጨዋታ በፊት የጨዋታ ትንታኔዎችን፣ ከጨዋታም በኋላ ጨዋታዎቹ ምን ይመስሉ ነበር የሚሉ ሀሳቦችን እናነሳለን። እንግዲህ በዚህ ሳምንት አርሰናል ከማንቸስተር ዩናይትድ የሚያደርጉትን ጨዋታ ተመልክተናል። እንዲሁ የሊቨርፑልን የቦርንመዝን ጨዋታ ከጨዋታው መጠናቀቅ በኋላ ያሉ ሀሳቦችን አንስተናል። ቼልሲ ከክሪስታል ፓላስ ከሚያደርጉት ጨዋታ አስቀድሞ ደግሞ የተወሰኑ ነጥቦችን ለማንሳት ያክል ነው። እንግዲህ ጨዋታው በለንደን ደርቢ በነገው ዕለት ይከናወናል። በነገው ዕለት ከሚደረጉ ተጠባቂ ጨዋታዎች መካከል አንዱ ይህ የቼልሲና የክሪስታል ፓላስ የጨዋታ መርሃ ግብር ነው። ጨዋታው የለንደን ደርቢ ነው። ጨዋታው ቀላል ፍልሚያ ይሆናል ተብሎ አይጠበቅም ለቼልሲ። ነገር ግን ደግሞ ቼልሲም ቢሆን የእንግሊዝ ፕሪምየር ሊግ ዋንጫን ከዓመታት በኋላ ለማሸነፍ የሚፋለምበት የውድድር ዘመን ይሆናል ተብሎ ይጠበቃል። ምክንያቱም ባለፉት ጊዜያት እንደተመለከትነው ቼልሲ ለምሳሌ ለመጨረሻ ጊዜ ፕሪምየር ሊግን ካሸነፈ በኋላ የቻምፒየንስ ሊግ ዋንጫን ሲያሸንፍ ተመልክተናል። የዩሮፓ ሊግ ዋንጫን ሲያሸንፍ ተመልክተናል። ብዙ አይነት ያሳካቸው ስኬቶች ነበሩ፣ የዓለም የክለቦች ዋንጫዎችን፣ ሌሎች ስኬቶችንም ጨምሮ። ግን ደግሞ ፕሪምየር ሊጉን ካሸነፈ አሁን 9 ዓመታት ተቆጥሯል 2026 ሲመጣ። ስለዚህ ያንን ከአንቶኒዮ ኮንቴ በኋላ የውጤት ጊዜን ለማምጣት በቼልሲ በኩል እያንዳንዷ ጨዋታ ላይ ውጤት ይዞ መውጣት በጣም አስፈላጊ ይሆናል። እናም ይህ የለንደን ደርቢ ጨዋታ የቼልሲን አዲሱን የውድድር ዘመን የመጀመሪያ መርሃ ግብር ነው የሚሆነው። በዚህ የጨዋታ መርሃ ግብር ላይ እንግዲህ ቼልሲን በተመለከተ ያው ክሪስታል ፓላስ ቀላል ተጋጣሚ አይደለም። በባለፈውም ዓመት እዚሁ ስታምፎርድ ብሪጅ ላይ ጨዋታቸውን ሲያከናውኑ በአቻ ውጤት ነበር ጨዋታው የተጠናቀቀው። ኤብሬቺ ኤዜ እንደተመለከትነው በዚህ ጨዋታ ላይ ግብ ሲያስቆጠር ተመልክተናል። ክሪስታል ፓላስ ደግሞ ሁልጊዜም እንደምታውቁት ለተጋጣሚ ቡድኖች በጣም ፈታኝ የሆነ ቡድን እንደሆነ ይታወቃል። በተለይም ከትልልቅ ቡድኖች ጋር በሚጫወቱበት ጊዜ ትልልቆቹን እንዴት አድርገው ነጥብ እንደሚያስጥሏቸው እንመለከታለን። ለምሳሌ ባለፈው በኮሚኒቲ ሽልድ በተደረገው የጨዋታ መርሃ ግብር ላይ ሊቨርፑልን ሲያሸንፉ ተመልክተናል። በኤፍኤ ካፕ ፍጻሜ ማንቸስተር ሲቲን ያሸነፉበትን ጨዋታ ተመልክተናል። በፕሪሚየር ሊጉ ወደ ኤምሬትስ ተጉዘው አርሰናል ጋር ነጥብ ተጋርተው ወጥተዋል። ከቼልሲ ጋርም ወደ ስታምፎርድ ብሪጅ መጥተው አቻ የተለያዩበትን ጨዋታ እናስታውሳለን። ስለዚህ ክሪስታል ፓላስ ቀላል ተጋጣሚ አይደለም። ይሄ ሁላችንም የምንገምተው ነው። ነገር ግን ደግሞ ይህ ጨዋታ በተለይም ቼልሲ በእያንዳንዱ እርምጃው ላይ 3 ነጥብ ለማሳካት ወደ ሜዳ የሚገባበት የጨዋታ መርሃ ግብር ነው። እንግዲህ አሰልጣኝ ኦሊቨር ግላስነር በባለፉት 4 ወራት ሁለት ዋንጫዎችን ካሳኩ በኋላ ነው ወደ እንግሊዝ ፕሪምየር ሊግ የዚህ የውድድር ዘመን የመጡት። ያው ክሪስታል ፓላስ ብዙ ጊዜ እንግዲህ የአውሮፓ መድረክ ላይ የምንመለከተው ቡድን አይደለም። ዘንድሮ ግን ኮንፈረንስ ሊግ ላይ እንመለከተዋለን። ደጋፊዎቹ ጋር ግን ቅሬታ ነበር። በባለፈው በተለይም ዩኤፋ ማፊያ ብለው ደጋፊዎቹ ቅሬታ ሲያቀርቡ የኮሚኒቲ ሽልድ ጨዋታ ላይ ስንመለከት ነበር። የዛ ትልቁ ምክንያት ክለቡ ከ multi ownership ጋር ተያይዞ በዩሮፓ ሊግ ላይ መጫወት ሲገባው ወደ ኮንፈረንስ ሊግ እንዲወርድ ወይም ደግሞ በኮንፈረንስ ሊግ ላይ እንዲጫወት ተደርጓል። ያ ደግሞ ፍትሐዊነት የሌለበት ውሳኔ ነው በሚል በክለቡ በኩል እንዲሁ በአመራሮቹና በደጋፊዎቹ በኩል ከፍተኛ ቅሬታን አስነስቷል። እንዲህ ባለው ሁኔታ ነው እንግዲህ የውድድር ዘመኑን የሚጀምሩት። ከዛ ባለፈ ቅድም እንዳልኩት ኤፍኤ ካፕና ኮሚኒቲ ሽልድን አሸንፈዋል። በጥሩ መንገድ ፕሪሚየር ሊጉን እንዲጀምሩ፣ season ኑን እንዲጀምሩ የሚያደርጋቸው ጥሩ አጋጣሚ ሊሆን ይችላል። ከዛ ግን ደግሞ በተቃራኒው ይሄ ነገር እንዳይሆን የሚያደርጉ ነገሮች አሉ። በተለይም የክለቡ ወሳኝ ተጫዋቾች ከዚህ ክለብ ሊለቁ የሚችሉበት እድል አለ። አንደኛው ተጫዋች የምታውቁት ማርክ ጌሂ ነው። ሊቨርፑል የተጫዋቹ ፈላጊ ነው። ንግግሮችን ሲያደርግ እንደነበር ተመልክተናል። አሰልጣኙም ቢሆኑ በተለይ ተጫዋቾቹን ለማቆየት ጥረት ሊያደርጉ ይችላሉ። ግን ያው ውሳኔው ደግሞ በተጫዋቾቹ ላይ የተመረኮዘ ነው። ተጫዋቹ አንድ ዓመት ነው የቀረው ማርክ ጌሂ ውሉን ሊያጠናቅቅ። ስለዚህ ክሪስታል ፓላስ ይህንን ተጫዋች በመሸጥ ከዛ ተጫዋች የዝውውር ገንዘብ የሚገኘውን ገቢ ሌሎች ተጫዋቾችን ለማስፈረም ሊጠቀምበት ይችላል። የክለቡ ቃል አቀባይ እንደዚሁ ሲናገሩ ነበረ ስቲቭ ፓሪሽ፣ እና እሳቸው ሲናገሩ እንግዲህ ተጫዋቹ ወይ በዚህ ክረምት ይለቃል ወይ ኮንትራቱን ያራዝማል ብለው ሲናገሩ ነበር። ግን የሚለቅበት እድል በጣም ሰፊ እንደሆነ ነው እየተነገረ የሚገኘው። ከዛ ውጪ ኤቤሬቺ ኤዜ ነው። ኤቤሬቺ ኤዜም እንደዚሁ ከዚህ ክለብ ጋር የሚለያይበት እድል በጣም ሰፊ ነው። አሰልጣኙ እንደተናገሩት ሁለቱም ተጫዋቾች በእያንዳንዱ የልምምድ ፕሮግራም ላይ ሲሳተፉ ነበር፣ ለቼልሲው ጨዋታ ሲዘጋጁ ነበር ብለዋል። ያ ማለት በዚህ ጨዋታ ላይ ይሰለፋሉ ወይም ሊሰለፉ ይችላሉ እንደማለት ነው። ምክንያቱም የክለቡ ቁልፍ ተጫዋቾች ናቸው። ሁለቱም በዚህ ጨዋታ ላይ እንዲሰለፉም ይፈልጋሉ። እናም በእያንዳንዱ ልምምድ ላይ ሲሳተፉ ነበር ብለዋል። ግን ደግሞ የመጨረሻው ውሳኔ ያሰልጣኙ ነው። ሲያሰልፏቸው እንመለከታሉ ነው፣ አብረን እናያለን። ዞሮ ዞሮ ግን በቼልሲ እግር ኳስ ክለብ በኩል አሁን አመቱ ሙሉ ረጅም ከነበረው፣ አድካሚ ከነበረው የውድድር ዘመን በኋላ ነው አሁን ዳግም ወደዚህ የውድድር ዘመን የመጡት። ኮንፈረንስ ሊግን ካሸነፉ በኋላ፣ የቻምፒዮንስ ሊግ የ top four ቦታን ካገኙ በኋላ፣ እንዲሁ ደግሞ የዓለም የክለቦች ዋንጫን ካሸነፉ በኋላ ወደዚህ ውድድር መጥተዋል። ያው ብዙዎቹ ቅሬታ እያቀረቡባቸው ይገኛሉ። በተለይም ቼልሲን በተመለከተ የዓለም የክለቦች ዋንጫ tournament ነው፣ ኮንፈረንስ ሊግም tournament ነው። ነገር ግን እንደዚህ የሊግ አይነት ደግሞ format ባላቸው ውድድሮች ላይ ቼልሲ ራሱን prove ማድረግ አለበት የሚሉ ሀሳቦችን ሲያነሱ ነበር። ያ በትክክል እንዴት ተግባራዊ ይደረጋል የሚለውን እንግዲህ በዚህ በክሪስታል ፓላስ ጨዋታ ጀምሮ በእያንዳንዱ የጨዋታ መርሃ ግብር ላይ የምንመለከተው ይሆናል። ምክንያቱም አሰልጣኙ የጨዋታ ፕላናቸው፣ game plan ኣቸው ዘንድሮ ፕሪምየር ሊግ ላይ የተሻለ ቡድን ሆኖ ለመቅረብ ነው። ስለ እያንዳንዱ ቡድን preview ሰርተናል። Top five ቡድኖችን በተመለከተ አርሰናልን፣ ቼልሲን፣ ሊቨርፑልን፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድን እነዚህም ቡድኖች በተመለከተ እያንዳንዱን preview ስንሰራ ስንተኛ ሊወጡ ይችላሉ፣ ግምቶች ምን ይላሉ የሚሉትንም ነገሮች ስናነሳ ነበር። ቼልሲ ለዋንጫ ይፎካከራሉ ተብለው ከሚጠበቁ ቡድኖች መካከል አንዱ ነው። ምክንያቱም ያለው የ squad depth እና የ squad ጥራት የምታውቁት ነው። ጥሩ ጥሩ ተጫዋቾችን የያዘ ስብስብ ነው። ጥሩ አቅም ያላቸው ተጫዋቾች አሉበት። ክለቡ ደግሞ አሁን በደንብ እየተዋሃደ መጥቷል። ስለዚህ እዚህ ቡድን ውስጥ ምንም የተሻለ ነገር ቢያሳዩ ላንገረም እንችላለን። ምክንያቱም ፕሪምየር ሊግ ላይ አሁን ክለቡ በባለፉት ዓመታት በጥሩ አሰልጣኞች በነ ፖቸቲኖ፣ በነ ፖተር ስር የነበረው አቅም ይታወቃል። አሁን ደግሞ ኤንዞ ማሬስካ ከመጡ በኋላ ይህንን ቡድን ለማዋቀር እየሄዱ ያሉበት ርቀት ይታወቃል። ስለዚህ ይህንን ክለብ ወደ ተሻለ ደረጃ ለማድረስ ነው እንደዚህ አይነት ጥሩ ጥሩ ዝውውሮችን እየፈጸሙ የሚገኙት። ከክለቡ የሚለቁ ተጫዋቾች ይኖራሉ። ያው ይሄ የሚጠበቅ ጉዳይ ነው። ከክለቡ የሚለቁ ተጫዋቾች የመኖራቸው ነገር በተለይ ኒኮላስ ጃክሰን ራሳቸውም እንደተናገሩት ኒኮላስ ጃክሰን መልቀቅ ይችላል፣ ከ squad ኡም ውጪ ነው ብለው ተናግረዋል። ስለዚህ እሳቸው ይሄ በግልጽ የተናገሩት ሀሳብ ወይም ደግሞ በግልጽ ያስቀመጡት ነገር ተጫዋቹ ከዚህ ክለብ የመውጣቱን ነገር በደንብ የሚያመለክት እንደሆነ ነው እየተነገረ የሚገኘው። የነ ስተርሊንግ ጉዳይ፣ የሌሎች ተጫዋቾችን በተለይ የማይፈለጉ ተጫዋቾች ወይ ለብቻቸው ልምምድ የሚያደርጉ ናቸው፣ ከዚህ ክለብ እንዲወጡም ደግሞ የሚጠበቁ ናቸው። ሌላው ግን በተለይ ደግሞ ቼልሲን በተመለከተ አሁን ትልቅ ጥያቄ እያስነሳ የሚገኘው የክለቡ የተከላካይ መስመር መዋቅር ምን ሊሆን ይችላል ነው። አሁን በባለፉት ጊዜያት ላይ ስንሰማ እንደነበረው ከተጫዋቾች ጉዳት ጋር ብዙ አይነት ነገሮች ሲባሉ ነበር። ሌቪ ኮልዊል በባለፈው ጉዳት አስተናግዷል። እንግዲህ ለወራት ከሜዳ እንደሚርቅ ነው ሲነገር የቆየው። አሰልጣኙም እንደተናገሩት በተለይም በኮብሃም እንግዲህ አርብ ዕለት ጋዜጣዊ መግለጫ ሰጥተው ነበር እና ታውቃላችሁ ሌቪ ኮልዊል ለእኛ በባለፈው ውድድር ዓመት በጣም ጠቃሚ ተጫዋች ነበረ፣ በምንፈልገው መንገድ የሚጫወትልን ተጫዋቻችን ነው የሚል ሀሳባቸውን ሲሰጡ ነበር እና በተለይም ደግሞ ጥሩ የማጥቃት እድሎችን መፍጠር የሚችል፣ በቀኙ መስመር ላይ የሚጫወትና የቡድኑን የቀኝ መስመር ማጥቃት በተሻለ መንገድ ማገዝ የሚችል ተጫዋች፣ በ build up ረገድ ጥሩ አቅም ያለው የቡድናቸው ወሳኝ ተጫዋች እንደሆነ ሲናገሩ ነበር እና የተሻለ አማራጮችን ለመፈለግ ጥረት እናደርጋለን፣ ምን እንደሚፈጠርም አብረን እናያለን ይመስለኛል፣ የመሀል ተከላካይ ተጫዋች ያስፈልገናል ብለው ሲናገሩ ነበር። አሁን ደግሞ ቶሲን አዳራባዮ እንግዲህ ጉዳት እንዳጋጠመው ነው የተነገረው። ምናልባት በነገውም ጨዋታ ላይ የሚሰለፍበት እድል በጣም ጠባብ ነው። በእርግጥ ጉዳቱ ቀለል ያለ ነው፣ ግን እኔ ትልቁ ስጋቴ ምንድን ነው? እንደዚህ ጉዳቶች የሚደጋገሙበት ትልቁ ምክንያት የተጫዋቾች እረፍት ማጣትም አንደኛው ለዚህ ምክንያት ተደርጎ ይጠቀሳል። ምክንያቱም ደጋግመን እንዳነሳነው ሊቨርፑል እና አርሰናል የሚያገኙትን advantage ያክል ማንቸስተር ሲቲ እና ቼልሲ አያገኙም። ምክንያቱም የዓለም የክለቦች ዋንጫ ላይ ሲሳተፉ ነበር፣ extra ጨዋታዎችን ሲያደርጉ ነበር። ቼልሲ በባለፈው ዓመት 38 የፕሪምየር ሊግ ጨዋታዎች ላይ ተሰልፎ ተጫውቷል። ከነዚህ ከ38ቱ የእንግሊዝ ፕሪምየር ሊግ ጨዋታዎች ባሻገር ኤፍኤ ካፕ ላይ ተጫውቷል፣ ካራባኦ ካፕ ላይ ተጫውቷል። የኮንፈረንስ ሊግ እስከ ፍጻሜው ድረስ ተጉዞ ነው ዋንጫውን ያነሳው። የኮንፈረንስ ሊግ ጨዋታዎችን ደምሩ ምን ያክል ሊሆን እንደሚችል።
ከዛ ደግሞ የዓለም የክለቦች ዋንጫ ላይ ይሄ ቡድን ሲጫወት ተመልክተነዋል። እንግዲህ በዚህ በዓለም የክለቦች ዋንጫ ላይ እንኳን ስድስት ወይም ሰባት ጨዋታ ክለቡ አድርጓል። ያ መሆኑን ተከትሎ በጣም ብዙ ጨዋታዎችን በድግግሞሽ ማድረግ የተጫዋቾችን ጉዳት የመጨመር እድሉ በጣም ሰፊ ነው እና አሁን ደግሞ በሚቀጥለው የውድድር ዓመት ዓለም ዋንጫ ይደረጋል፣ የአፍሪካ ዋንጫ ይደረጋል፣ የዓለም ዋንጫ ማጣሪያ አለ። ከብሔራዊ ቡድኖቻቸው ጋር የሚጓዙ ተጫዋቾች አሉ። ለምሳሌ ኮል ፓልመር በእንግሊዝ ብሔራዊ ቡድን ስብስብ ውስጥ እንደሚካተት ምንም ሳይጠረጠር መናገር የምንችለው ጉዳይ ነው። እነ ሞይሴስ ካይሴዶ ከሀገራቸው ጋር አብረው መሰለፍ የሚችሉ ተጫዋቾች ናቸው። እነ ኤንዞ ፈርናንዴዝ ከነ አርጀንቲና ጋር አብረው መሰለፍ የሚችሉ ተጫዋቾች ናቸው። እነ ፔድሮ ኔቶ በተመሳሳይ። ስለዚህ ከሀገር ጋር መጫወት፣ ከክለብ ጋር መጫወት ምን ያክል አስቸጋሪ ሊሆን እንደሚችል ማንሳት ይቻላል። እና እንግዲህ በቼልሲ ውስጥ ጥሩ የተከላካይ መስመር ተጫዋቾች አሉ። 9 ወይም 10 senior የሚባሉ ተከላካዮችን ልናነሳ እንችላለን። ነገር ግን ደግሞ በተለይ በ back three ለመጫወት እነ ማሎ ጉስቶ ያንን የ defensive structure በደንብ adapt ማድረግ ይችላሉ ወይ? በደንብ ራሱን የቻለ መነሳት የሚችል ጥያቄ ነው። አሁን ቼልሲ በአጣዳፊ ሁኔታ ወደ ገበያ አልወጣም የተከላካይ መስመር ተጫዋች ለማስፈረም። በባለፈውም በወዳጅነት ጨዋታ እንግዲህ ባየር ሌቨርኩሰንን ከገጠሙና ካሸነፉ በኋላ ኤንዞ ማሬስካ ተጫዋች ያስፈርማሉ ወይ ተብሎ ሲጠየቁ እስቲ አብረን እናየዋለን ብለው ሲናገሩ ነበረና እንግዲህ በቀጣዮቹ ጊዜያት ያስፈርሙ እንደሆነ አብረን እናያለን። ግን ጥሩ ጥሩ ተጫዋቾች አሏቸው፣ እነ ባዲያሺል፣ ራሱ ማሎ ጉስቶ፣ እነ ማርክ ኩኩሬያ፣ ሬሲ ጄምስ፣ እነ ፎፋና የመሳሰሉ ተጫዋቾች አሉ። ግን ደግሞ የጉዳት victim የሆኑ፣ ተደጋጋሚ ጉዳቶች የሚያጠቋቸው ተጫዋቾችም ጭምር አሉ እና ያ የቼልሲን season በተወሰነ መንገድ እንዳያበላሸው ስጋትም ጭምር ይኖራል እና አሰልጣኙም ቃል በቃል እንደውም የተናገሩት ሌቪ ኮልዊል በመሀል መከላከሉ ላይ እንዲጫወት የቡድኑ መከላከል ቅርጽ የተመሰረተው በሱ ላይ ነው እና በባለፈው ውድድር ዓመት አሉ ኤንዞ ማሬስካ ሲናገሩ 64 ጨዋታዎችን ተጫውተናል ብለው ሲናገሩ ነበር። እና አስቡት፣ 64 ጨዋታ ማለት በጣም ብዙ ነው። ከብሔራዊ ቡድኖቻቸው ጋር ደግሞ የተጫወቱ ተጫዋቾችን ቁጥር ስትጨምሩ ከ70ም በላይ ቁጥሩ ሊሻገር ይችላል እና ሌቫይም ቶሲንን በዚህ አይነት መንገድ ነው ሲጫወቱ የተመለከትናቸው። ስለዚህ ጉዳቶች እንደዚህ አይነት አስቸጋሪ moment ላይ ተጫዋቾች ላይ መደጋገማቸው አይቀርም። ጉዳት በነገራችሁ ላይ በእንደዚህ አይነት መንገድ ብቻ አይደለም፣ even fatigue ም ይኖራል፣ መዳከም ይኖራል። ብቃትን በትክክል ተጫዋቾች አውጥተው ሜዳ ላይ እንዳያሳዩ እንዳይጠቀሙም እንከን ሊሆን ይችላል እና አሁን በጣም አስቸጋሪ ነው የሚሆነው። እንግዲህ በቼልሲ እግር ኳስ ክለብ በኩል ጥሩ ጥሩ አማራጮች አሉ ብያቸዋለሁ ቅድም። ዦረል ሀቶን ከአያክስ ወደዚህ ክለብ አምጥተዋል። ትሬቮር ቻሎባ በዚህ ክለብ ውስጥ ሌላው በተከላካይ መስመር ላይ መጫወት የሚችል ተጫዋች ነው። የነ አቼምፖንግ ጉዳይም ሳይዘነጋ ወይም ሳይረሳ፣ ግን ትልቁን ጥያቄ ደግሞ መመለስ ያስፈልጋል። አሁን የምናወራው ስለ ተከላካይ መስመር ተጫዋቾች ወይም ደግሞ ስለ አማካይ መስመር ተጫዋቾች ሳይሆን as a whole team ውስጥ ስላለው መዋቅር ነው። ስለዚህ የተጫዋቾችን ጉዳት በደንብ አድርገው manage ማድረግ እጅግ በጣም አስፈላጊ ነው። ዲን ሁይሰንን ማስፈረም ፈልገው የነበረው አንድም ከቦርንመዝ ለዛ ነበር። ግን ተጫዋቹ ደግሞ ሪያል ማድሪድን ብቻ ነበር መቀላቀል የፈለገው፣ ሪያል ማድሪድን ተቀላቅሏል። አሁን ማርክ ጌሂም ደግሞ ወደ ሊቨርፑል ለማምራት ንግግሮች እየተደረጉ ይገኛሉ። ከክለቡ ደግሞ ውጭ ደግሞ የተደረጉ ተጫዋቾች አሉ። ለምሳሌ አክሰል ዲሳሲ አሁን የተከላካይ መስመር ተጫዋች ነው፣ ጥሩ አቅም ያለው ተጫዋች ነው። ግን ቼልሲ ተጫዋቹን በ45 ሚሊዮን ዩሮ ቢያስፈርመውም ግን ደግሞ በ August 2023 ካስፈረመው ጊዜ በኋላ ምናልባት ከዚህ ክለብ አሁን እንዲለቅ የሚፈልጉት ተጫዋች ነው። ዞሮ ዞሮ እንደዚህ አይነት ነገሮችን ነው በደንብ በቼልሲ በኩል እየተመለከትን የምንገኘው። ወደዚህኛው ጨዋታ ስንመለስ ግን ይሄ ጨዋታ ደግሞ ለቼልሲ በጣም ፈታኝ የሚሆንበት አንደኛው ምክንያት ክሪስታል ፓላስ በጣም ዘግቶ የሚጫወት፣ አጥር ሰርቶ የሚጫወቱ እና ደግሞ በጣም አስቸጋሪ የሆኑ ተጫዋቾች ያሉበት ስብስብ ስለሆነ ነው። ለምሳሌ ማርክ ጌሂን ብትመለከቱት በመከላከሉ ረገድ በጣም ጠንካራ የሚባል ተጫዋች ነው። ለየትኛውም የተጋጣሚ ቡድን የፊት መስመር ተጫዋቾች በቀላሉ ለማለፍ በጣም አስቸጋሪ የሆነ፣ በየትኛውም መንገድ ደግሞ ተከላካዮቹን የበለጠ ጥንካሬያቸውን እንዲጨምሩ ማድረግ የሚችል ተጫዋች ነው። ይህንን በባለፉት ጊዜያት በተጫዋቹ በኩል በደንብ ተመልክተናል። እኔ በተለይ በዚህ ቡድን ውስጥ ቼልሲ በደንብ ሊጠነቀቅ የሚገባው ትልቁ ነገር ሶስት ተጫዋቾች አሉ። በ back three ክሪስ ሪቻርድስ፣ ላክሮዋ እና ማርክ ጌሂ ይጫወታሉ። በሁለቱ መስመሮች ላይ ቴሪክ ሚሼል እና ዳንኤል ሙኞዥ ሲጫወቱ እንመለከታለን። ዳንኤል ሙኞዥ እና ቴሪክ ሚሼል የመስመር አጥቂ ሚናም ጭምር ነው ያላቸው። የመስመር ይሄ እንደ wing back የሚጠቀሟቸው አይነት ተጫዋቾች ናቸው እና ተደጋጋሚ cross ኦችን የሚያደርጉ፣ እንደዚህ አይነት አማራጮችን የሚጠቀሙ ተጫዋቾች ናቸው። ስለዚህ በተለይም ወደ penalty box ውስጥ ጥሩ ኳሶችን የሚጥሉ ለነ ኢስማኤል ያሳር፣ ለነ ዦን ፊሊፕ ማቴታ፣ ለነ ኤዜ ኳሶችን የሚያቀብሉ ተጫዋቾች ናቸው። ሳር በጣም ፈጣን ነው። እድሎችን ካገኘ በጥሩ መንገድ መጠቀም ይችላል። ኤቤሬቺ ኤዜ creative ተጫዋች ነው። ማቴታም እድሎችን ካገኘ ከመጠቀም ወደ ኋላ አይልም። ስለዚህ በቼልሲዎች በኩል ከፍተኛ ጥንቃቄ ሊደረግባቸው ይገባል እነዚህ area ዎች። ከዛ በተጨማሪ በዚህኛው ጨዋታ ላይ የመሀል ሜዳውን battle የሚያሸንፍ ቡድን ጨዋታውን አሸንፎ ይወጣል። ምክንያቱም ዳይቺ ካማዳና አዳም ዋርተን ምን አይነት አማካዮች እንደሆኑ እየተመለከትን ነው። አዳም ዋርተን ምናልባት እንደው የጊዜ ጉዳይ ነው እንጂ አንድ የሆነ ትልቅ ክለብ ውስጥ ሲጫወት ልንመለከተው እንችላለን። ገና እድሜው 21 ዓመቱ ነው። በጣም physicality ጠንካራ ነው። ሜትር ከ82 የሚረዝም ተጫዋች ነው። ስለዚህ በክሪስታል ፓላስ ውስጥ ይቆያል ተብሎ የሚታሰብ ተጫዋች አይደለም እና ለክሪስታል ፓላስ ጥሩ አገልግሎት መስጠት የሚችል ተጫዋች ነው። ከዛ ደግሞ መሀል ሜዳው ሌላ አማራጭም አለው። ዊል ሁጅስ የተባለ በጣም ጥሩ አቅም ያለው ተጫዋች እዚህ ቡድን ውስጥ አለ። ራሱ ደግሞ ጀፈርሰን ለርማም እዚህ ስብስብ ውስጥ ይገኛል እና የመሀል ሜዳውን battle ማሸነፍ፣ በጣም በጥሩ መንገድ የመሀል ሜዳውን battle መወጣት በዚህ ጨዋታ ላይ አሸናፊ እንዲሆኑ ያደርጋቸዋል። በአንጻሩ በቼልሲ በኩል እኔ የዣኦ ፔድሮ፣ የኮል ፓልመር እና የፔድሮ ኔቶን ጥምረት እጠብቃለሁ። በተለይ በዚህ ጨዋታ ላይ እነዚህ ተጫዋቾች በቋሚ 11 ውስጥ የሚጀምሩና የምርም ደግሞ ተጽዕኖ ፈጣሪ የሜዳ ላይ ብቃታቸውን ሲያሳዩ ልንመለከት እንችላለን። ምክንያቱም ይሄ የሜዳ ላይ እንቅስቃሴ በእነዚህ የ best 11 lineup ላይ በሚገቡ ተጫዋቾች የተመሰረተ ነው የሚሆነው። ኮል ፓልመር ሲያጠቃ እናየዋለን። ፔድሮ ኔቶ ምን አይነት አቅም እንዳለው ይታወቃል። በተለይ ከመስመሮች እየተነሳ የሚያጠቃ፣ ወደ penalty box ውስጥ እየታጠፈ የሚሄድ አይነት ተጫዋች ነው እና ይህንን ብቃታቸውን ደግሞ በደንብ ሜዳ ላይ exploit አድርገው ሲጠቀሙ የምንመለከታቸው ተጫዋቾች ይሆናሉ። የመሀል ሜዳው ቅድም እንዳልኩት ካማዳ፣ እነ ዊል ሁችስ እና እነ አዳም ዋርተን፣ በሌላ በኩል ደግሞ እነ ካይሴዶ በሚመሩት የመሀል ሜዳ፣ እነ ኤንዞ ፈርናንዴዝ በሚመሩት የመሀል ሜዳ ላይ የተመሰረተ ነው። በዚህ ጨዋታ ላይ እነ ማርክ ኩኩሬያም ኮከብ ሆነው ሲወጡ ልንመለከት እንችላለን። ምክንያቱም ኩኩሬያ ለመስመር አጥቂዎች ፋታ የሚነሳ የተከላካይ መስመር ተጫዋች ነው። አምና ከትልልቅ ተጫዋቾች ጋር ያንን ሲያደርግ ተመልክተናል። አሁንም በዚህ የመስመር ማጥቃት ላይ የሚጫወቱ የትኛውንም ተጫዋች ኢስማኤል ያሳርም ይሁን ኤቤሬቺ ኤዜም በዛ ቦታ ላይ face ቢያደርግ ማርክ ኩኩሬያ በደንብ ማሸነፍ የሚችል ተጫዋች እንደሆነ ይሰማኛል። ከዛ በተጨማሪ ዦዋ ፔድሮ ነገ በፕሪሚየር ሊጉ በቋሚነት ይጀምራል ብዬ የምጠብቀው ተጫዋች ነው። ከሊያም ዴላፕም በበለጠ መንገድ እዚህ ቦታ ላይ በደንብ በቋሚነት ሲጀምር የምንመለከተው ተጫዋች ሊሆን ይችላል። ከዛ ውጭ የተከላካይ መስመር ጥንካሬ በዚህ ጨዋታ 3 ነጥብ ለማግኘት በጣም በጣም መሰረታዊውና አስፈላጊው ጉዳይ ነው። ያው የደርቢ ጨዋታ ነው። ቼልሲ ትዕግስት በማድረግ፣ በተደጋጋሚ ማጥቃት፣ በተደጋጋሚ የፓላስን የተከላካይ መስመር ለማስከፈት ሙከራ በማድረግ ይህንን ጨዋታ በደንብ ሊወጣ ይገባል። ለምን ክሪስታል ፓላስ ትዕግስት የሚያስጨርስ ቡድን ነው በመከላከሉ ረገድ። ከዛ በኋላ በመልሶ ማጥቃት አንድ ወይ ሁለት ኳሶችን ደግሞ ካገኘ እነዛን ኳሶች አስቆጥሮ ተጋጣሚን ሊቀጣ የሚችል ቡድን ነው። ስለዚህ ይሄን ቡድን የተሻለ አማራጭ መስመር እንዲይዝ ለማድረግ ምንም አይደለም አማራጩ ደጋግሞ መሞከር፣ ደጋግሞ ወደ final third ኳሶችን መጣል በጣም አስፈላጊ ነው። ጥሩ ጥሩ አማራጮች ደግሞ አሉ። የነ ሊያም ዴላፕን ጨምሮ፣ የነ ጄሚ ጊተንስን ጨምሮ ጥሩ አማራጮች መሆን ይችላሉ በቼልሲ በኩል። ስለዚህ የአማካይ መስመሩን ከፊት መስመሩ ጋር ሳይነጣጠል እንዲሄዱ ማድረግ በዚህ ጨዋታ ላይ 3 ነጥብ እንዲያገኙ ይረዳቸዋል። አሁን ትልልቆቹ ክለቦች 3 ነጥብ አግኝተዋል። ሊቨርፑል አሸንፏል፣ ማንቸስተር ሲቲ አሸንፏል፣ ቶተንሃም አሸንፏል። ትልልቅ የምንላቸው ክለቦች እንግዲህ እያሸነፉ ይገኛሉ። አርሰናልና ዩናይትድም ይጫወታሉ። የትኛው ቡድን 3 ነጥብ ያገኛል የሚለውን አብረን እናያለን። ቼልሲም ቢሆን ለሊጉ ዋንጫ እስከሚፎካከር ድረስ፣ የሊጉን ዋንጫ ለማንሳት እስከሚፋለም ድረስ በተለይ እንደዚህ በመጀመሪያዎቹ ጨዋታዎች ላይ 3 ነጥብ ማግኘት፣ 3 ነጥብ ይዞ መውጣት በጣም በጣም አስፈላጊ ጉዳይ ነው። ክሪስታል ፓላስ ከቼልሲ፣ ምናልባት የብዙዎቹ ትኩረት ማንቸስተር ዩናይትድ ከአርሰናል በሚያደርጉት የኦልትራፎርዱ ጨዋታ ላይ ይሁን እንጂ የብዙዎቻችን ቀልብ እዛኛው ላይ ቢሆንም፣ ነገር ግን ይሄም ደግሞ ከትልቅ ጨዋታ በፊት የሚደረግ ሌላ የደርቢ ትልቅ ጨዋታ ነው። ኦሊቨር ግላስነር ትልቅ አሰልጣኝ ናቸው። ታክቲካቸውም በጣም አስቸጋሪ ነው ለተጋጣሚ ቡድኖች። ከኤንዞ ማሬስካ ጋር ምን አይነት battle ኦችን ያደርጋሉ የሚለውን አብረን እንመለከታለን። ማን ያሸንፋል? የውጤት ግምታችሁን ጻፉልን። Best 11 ላይስ ምን አይነት እንቅስቃሴዎች ቢገቡ ወይም ምን አይነት ተጫዋቾች ወደ ሜዳ ቢገቡ ትመርጣላችሁ? ሀሳቦቻችሁን በ comment መስጫው ላይ አስፍሩልን። የለንደን ደርቢ ጨዋታ እሁድ አመሻሽ ላይ የሚከናወን ይሆናል።